አውሬዎቹ ወደ ዩክሬን የሩሲያ ዩክሬን ጦርነት በእግረኛ ውጊያ በጦፈበት በዚህ ጊዜ እንደ ትልቅ መነጋገሪያ ሆነው ብቅ ያሉት የታንኮች ጉዳይ ነው። ታንኮች እጅግ አስፈላጊ የሆኑበት ምዕራፍ ላይ ስለመገኘታቸው ማሳያ ሆኗል። ዩክሬን ሚሳኤል፣ ከባድ አቅም ያላቸው መሳሪያዎችን፣ የአየር መቃወሚያ system ስትል እንዳልነበር የሰሞነኛ ዋና ጩኸቷና ልመናዋ ሁሉ ታንኩ ሆኗል። ታንክ ድንበሬን ያስከብርልኛል እያለች ነው። አሁን ፍላጎቷ እውን ሊሆን አውሬዎቹ ተብለው ቅጽል ስም የተሰጣቸው ታንኮች ወደ ዩክሬን ሊንቀሳቀሱ ነው። ከበርካታ እልህ አስጨራሽ ድርድር በኋላ ጀርመንም እኚህን ታንኮች ለመስጠት ቃሏን ሰጥታለች። ቀደም ሲል ዩኬ እንደሰጠች ሁሉ መለዋወጫውና የነዳጅ ፍጆታው ከባድ ነው በማለት አልሰጥም ስትል የነበረውን የአብርሃም M1 ታንክንም ዩናይትድ ስቴትስ ለመስጠት ወስናለች። ታዲያ እነዚህ ታንኮች ለምን ዩክሬን ግዛቴን ለማስመለስ ያግዙኛል ብላ አመነች? ምን የተለየ ነገር ይዘዋል? ከዓለማችን ሶስት አሉ የሚባሉ አውሬ የተባሉ ታንኮች መካከል የሁለቱ ዩክሬን መድረስ ምን ይለውጣሉ? አፍታ ጊዜ እንውሰድ። ሰላም፣ እንደምን ቆያችሁን? የአክብሮት ሰላምታችን በያላችሁበት ይድረስ። ይህ ሰሞነኛ ሰምታችኋል ነው። የጀርመን መንግስት ወደ ዩክሬን ታንኩን ለመላክ አሻፈረኝ ሲል የቆየው ወደ ጦርነቱ በቀጥታ እንደ መግባት ያለ ጣልቃ ገብነት ነው የሚለው አንደኛው ምክንያቱ ነበር። ከፍተኛ ጫናና በተለይም ከአሜሪካ በኩል በተደረገ ግፊት ብሎም እንደ ቅድመ ሁኔታ ጀርመን ያስቀመጠችውን ነገር አሜሪካ በማሟላቷ አሁን ጀርመንም ይሁን ፈቅጃለሁ ብላለች። በተለይ በጀርመን በተካሄደው የኔቶ አባል ሀገራት ስብሰባ የመከላከያ ኃላፊዎች በዚህ ግፊት ላይ ታላቅ አስተዋጽኦ ነበራቸው። ይህ ጀርመን ሰራሽ ልዩ ታንክ ሊዮፓርድ የተሰኘ በዋናነት ለኔቶ አባል ሀገራት በጥቅም ላይ እንዲያውሉት የተላለፈላቸውና ወደ 20 ሀገራት የሚጠቀሙበት አቅም ያለው ታንኳ ነው። የጀርመኑ ሊዮፓርድ 2 ታንክ በአውሮፓ ውስጥ ምርጡ ታንክ የሚል መጠሪያ የተሰጠው ሲሆን ከሰሞኑም ለዩክሬን ይሰጥ ከሚለው ጋር ስሙ ተደጋግሞ እየተነሳ የሚገኝ ጀርመን ላለማምረት ሕግ የደነገገችበት ስመጥር ታንክ ነው። 1500 የፈረስ ጉልበት ያለው ሞተር የተገጠመለት ታንኩ በሰዓት 67 ኪሎ ሜትር ድረስ የሚፈጥን ሲሆን እስከ 550 ኪሎ ሜትር ድረስ የማካለል አቅም አለው። የጀርመን መከላከያ ኃይል ተቋም ካውስ ማፋይ ዋግማን ከፈረንጆቹ 1978 ጀምሮ ከ3500 በላይ ሊዮፓርድ ታንኮችን አምርቷል። ከ60 ቶን በላይ የሚመዝነውና በናፍጣ የሚሰራው ታንክ እስከ 5 ኪሎ ሜትር ትክክለኛ ኢላማውን መምታት ይችላል። ፖላንድ፣ ኖርዌይ፣ ስፔን፣ ስዊድን እና ቱርክን ጨምሮ 20 ሀገራት ይህን ታንክ ይጠቀሙበታል። ጀርመን 11ኛ ወሩን በያዘው የሩሲያና ዩክሬን ጦርነት ተሳትፎዋ እንዲያድግ ጫናው በርትቶባት ቆይቷል። መራሄ መንግስት ኦላፍ ሾልዝ ሊዮፓርድ 2 የተሰኘውን ታንክ ወደ ዩክሬን እንዲልኩ ከምዕራባውያን ለሚነሳው ጥያቄም ለረጅም ቀናትና ሳምንታት አወንታዊ ምላሽ አልሰጡም ነበር። አውሮፓዊቷ ሀገር ጀርመን ታንኩን መላክ እንደ ቀጥታ ጦርነት ነበር ስትቆጥረው የነበረው። በዩክሬን በኩል ደግሞ የዚህን ታንክ እጃቸው መግባት እውን ለማድረግ ብዙ ጥረዋል። በዋናነት በአሜሪካ ግፊትና በዋና ዋና አጋሮቿ ጫና ጀርመን ፈቃዷን ያሳየችበት ነው። የዚህ ታንክ እጅግ አስፈላጊነት የጎላው በተለያዩ ምክንያቶች ነው። ይህም ሊዮፓርድ 2 ኪየቭ ከገባ ጎረቤቶቿ ፈጣን ጥገናና የባለሙያ ስልጠና እንዲሰጡ እድል ይሰጣል። በእርግጥ አሁን ጀርመን ይህን ታንክ ለማምረት በሕግ ከልክላለች። እስከ 4000 ታንኮች በሁለተኛው የዓለም ጦርነቶች ወቅት የነበራት ቢሆንም አሁን ያላት 350 ገደማ ነው። ያም ቢሆን የተወሰነው ቁጥር ለዩክሬን እጅግ እንደሚጠቅማት ይነገራል። ሌላኛው ወደ ዩክሬን ለመምጣት በዝግጅት ላይ የሚገኘው እንዲሁ አሜሪካ በተለያዩ ምክንያቶች አልሰጥም ስትል የነበረው አብርሃም M1 ታንክ ነው። ይህም በቁጥር እስከ 30 የሚሆኑ ወደ ዩክሬን ለማስተላለፍ መወሰኑን ነው የጆ ባይደን አስተዳደር ያስታወቀው። እነዚህ ታንኮች በተለይም አሜሪካ በኢራቅ ባካሄደችው ኦፕሬሽን ወቅት ከ1800 በላይ M1 አብርሃምስ ታንኮችን አሰማርታ የነበረ ሲሆን ከእነዚህም ውስጥ ጉዳት የደረሰባቸው 23 ብቻ እንደሆነ ኢንሳይደር አስታውቋል። የጀርመኑ መራሄ መንግስት ኦላፍ ሾልዝ ደግሞ ሊዮፓርድ 2 የተሰኘውን ታንክ ቢያንስ 14 ለዩክሬን ለመስጠት ውሳኔ አሳልፏል ነው የተባለው። ታዲያ በዋናነት ሁለቱ ሀገራት የጦር ሜዳውን ውጤት ይቀይራሉ የተባሉትን እነዚህን ታንኮች ለመስጠት መወሰናቸው ሩሲያን ቢያበሳጫትም፣ በዩናይትድ ስቴትስ የሩሲያ አምባሳደር ይሄ ሌላ ጠብ ጫሪነት ነው ቢሉትም፣ አስቀድማ ግን ምንም ልዩነት አያመጡም፣ አወድማቸዋለሁ፣ ጦርነቱን ከማባባስ ውጪ ምንም የሚለውጡት ነገር የለም ስትል ማሳወቋም የሚታወስ ነው። እነዚህ ሁለት ጨዋታ ቀያሪ የተባሉ ታንኮችን አስመልክቶ ሁለቱም ሀገራት በዋናነት ላለመስጠት የወሰኑበት ምክንያት ሁለት የተለያዩ ሀሳቦች ናቸው። የአሜሪካ በከፍተኛ ቴክኖሎጂ የታገዙት አብርሃምስ ታንኮች እጅግ ከፍ ያለ ስልጠናና የጥገና አቅም የሚፈልጉ ናቸው በማለት ለኪየቭ መስጠቱን እስካሁን ያዘገየችበት ምክንያት ሲሆን፣ ጀርመን ደግሞ ታንኮችን ለዩክሬን ከሰጠች ኔቶ ከሩሲያ ጋር በቀጥታ ጦርነት ውስጥ እንደገባ ይቆጠራል የሚል ምክንያት በማቅረብ ነው ለውሳኔው የዘገየችው። በእርግጥ በሚሉት ቁጥሮች ላይ ያለው ልዩነት የተለያየ ቢሆንም፣ በድምሩ ከእንግሊዝ አስቀድሞ ለመስጠት ቃል ከተገባው ጋር እስከ 50 እና ከዚያ በላይ የሚደርሱ ታንኮች ዩክሬን በቀጣይ ጊዜያት ታገኛለች። እነዚህ ታንኮች ደግሞ አሁን ከምትጠቀምበት ሶቪየት ሰራሽ ታንኮች ችግር ተላቃ፣ ያውም አብዛኛው ወድሞባታል፣ ወደ ኔቶ የሚጠቀምበት ታንኮች መዞሯ ለጥገና ወጪዎችና ባለሙያዎች እንዳይቸግራት ያደርጋታል ተብሎም ይታሰባል። ይህ ደግሞ ሩሲያ እንዳለችው አዲስ ስትራቴጂዋን ይፋ እስካላደረገች ጊዜ ድረስ ጦርነቱን አስቸጋሪ ያደርግባታል። ብሪታንያ ቻሌንጀር 2 የተሰኘውን ታንክ ለዩክሬን እንደምትልክ ቀደም ብላ አስታውቃለች። በዚህ ሳምንት ፖላንድ ከጀርመን ይሁንታ ከተሰጠኝ ጀርመን ሰራሽ የሆኑትን ሊዮፓርድ 2 ታንኮችን ወደ ዩክሬን የመላክ ፍላጎት አለኝ ብላለች። በዓለም አቀፉ ስትራቴጂክ ጥናት ተቋም መሰረት ቢያንስ 16 የአውሮፓና የኔቶ ሀገራት ሊዮፓርድ 2 የተባሉት ታንኮች አሏቸው። ሁሉም ለዩክሬን ይላካሉ ማለት ባይሆንም፣ የጀርመኑ መራሄ መንግስት ውሳኔ ታንኩን ወደ ዩክሬን መላክ የፈለጉ ሀገራት መላክ ይችላሉ ማለት ሊሆን ይችላል። የዩክሬን ባለስልጣናት የሩሲያን ክንድ ለመምታት በመቶዎች የሚቆጠሩ ታንኮች ያስፈልጉናል ያሉ ሲሆን፣ የዚህን ዜና መሰማት ተከትሎ ደስታቸውን ገልጸዋል። የጀርመን መንግስት በዚህ ውሳኔው በትክክል እንዳላመነበትና በግፊት መብዛት ምክንያት እንዳደረገው ሌላው ማሳያው የጀርመን መከላከያ ሚኒስተር ቦሪስ ፒስቶሪያስ ቀደም ብለው ሀገራቸው ዩክሬናውያን ሊዮፓርድ 2ን ለመጠቀም የሚያስችላቸውን ስልጠና ሌሎች ሀገራት እንዲሰጡ ትፈቅዳለች፣ ሆኖም የራሷን ባለሙያዎች ለመላክ ቃል አትገባም ማለታቸው ነው። በዚህ ውሳኔ ምላሽ የሰጡት የሩሲያው አምባሳደር በዩናይትድ ስቴትስ እነዚህን ታንኮች እየሰጡ የመሳሪያ እርዳታዬ ለመከላከያነት የሚረዳን ነው የሚለውን ምክንያት ዋጋ ያሳጠዋል። ይህ ግልጽ ጸብ አጫሪነት ነው ብለውታል። ቀደም ሲል የሩሲያው የዩክሬን ልዩ ዘመቻ መሪ ጀነራል እንደተናገሩት በዩክሬን ያለውን ጦር በአዲስ መልክ ያደራጀንበት መንገድ ኔቶን ተስፋፊነትና በግልጽ ወደ ጦርነት ውስጥ መግባት ታሳቢ ያደረገ ነው ብለው ነበር። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ ቻናሉን subscribe ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።